السلام عليكم ورحمة الله وبركاته። ውድ ተመልካቾች እንደምን አላችሁ? በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ደግሞ ቆንጆ የሻይ حليب አሰራር ወይ ደግሞ ሻይ ከረክ የሚባለውን አሰራር ነው። ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ ተከታተሉ። ጓደኞቼ እንግዲህ ውሃችሁን በዚህ መልኩ እየፈላ ነው። ሲፈላ ደግሞ ምን ምን ግብአቶችን እንደምጠቀም አሳያችኋለሁ፣ ምን ምን እንደምጠቀም ማለት ነው። ስለዚህ ሲፈላ እንገናኛለን። እስከ መጨረሻው ድረስ ተከታተሉን፣ ትወዱታላችሁ። እሱ ጓደኞቼ ውሃችን እየፈላ ነው። ውሃው እየፈላ ስለሆነ እንግዲህ ያው የምንጨማመረውን ለመጨመር እንጨምራለን ማለት ነው። የምጨምረው አሁን መጀመሪያ ነው የሚጨምረው ስኳር ነው። መጠናችሁን እናንተ ታውቃላችሁ ምን ያህል ስኳር እንደምትጨምሩ። ብዙ ካፈላችሁ ብዙ፣ ትንሽ ካፈላችሁ ደግሞ የተወሰነ፣ ያው እንደ እንትናችሁ ማለት ነው፣ እንደ ፍላጎታችሁ። ስኳር የሚፈልግ አለ፣ ስኳር የማይፈልግ አለ። እኔ አሁን በሲኒ አንድ ከግማሽ ነው ያደረግኩት። ያው እኔ ሁሌ የምጠቀመው እንደዚህ ስለሆነ ማለት ነው። ስለዚህ እናንተ የሚበቃችሁን ያህል መጥናችሁ እንዳይበዛባችሁ እንዳያንስባችሁ አድርጋችሁ የስኳራችሁን መጠን ራሳችሁ መጥናችሁ ትጨምራላችሁ ማለት ነው። ቀጥለን የምንጨምረው የሻይ powder ነው። ሻይ powder ይባላል። የትኛውም ቦታ ታገኛላችሁ። እሱን ነው የምንጨምረው ማለት ነው። እኔ ሶስት ሶስት እና ትንሽ ጨምሬያለሁኝ። እናንተ ደግሞ የሚበቃችሁን ያህል ገምታችሁ ትጨምራላችሁ ማለት ነው። በነገራችሁ ላይ ትንሽ በበዛ ቁጥር የተለየ ጣዕም ይኖረዋል። በጣም ቆንጆ ይሆናል ወፈር ሲል ማለት ነው። እኔ ያው ሰዎችም እንደሚፈልጉት እንደዚህ ስለሆነ ይሄ ትንሽ በርከት ብሏል። እናንተ ደግሞ የፈለጋችሁትን ያህል መጨመር ትችላላችሁ ማለት ነው። ልክ እንደዚህ ሆኖ በዚህ መልኩ ተዋህዷል ስኳሩና ሻይ powder ኡ። Okay ጓደኞቼ፣ ቀጥዬ የምጨምረው እኔ የምጠቀመው ወተት ይሄንን ነው። ሬምቦ ይባላል፣ حليب ሬምቦ ማለት ነው። ይሄ የሌላችሁ ደግሞ ቤታችሁ ያለውን حليب أبيض ወይ ደግሞ حليب መራይ የሚባለውን ትጨምራላችሁ። ሁለቱም ያው ነው፣ ሁለቱም ቆንጆ ነው። ግን ይሄ ከዛ ትንሽ ይሻላል። እኔ ያው የምጠቀመውም ደግሞ ይሄንን ስለሆነ ማለት ነው። እኔ ይሄንን ሁለት ተጠቅሜያለሁ። በጣምም እንዳይቀጥን እንዳይወፍርም፣ ያው የኔ ሁሌ የምሰራው ስለሆነ መጠነኛ ነው፣ የተመጣጠነ ነው። ሁሉም የምጠቀመው ነገር ሁሌ የምጠቀመው ነው ማለት ነው። እናንተ ደግሞ የሚበቃችሁን ያህል ይሄንን ከተጠቀማችሁ፣ ብዙ ከሰራችሁ አንድ አንድ እና ደግሞ የተወሰነ፣ ብዙ ከሆነ ደግሞ ሁለት ትጨምራላችሁ ማለት ነው። በዚህ መልኩ የሚበቃችሁን ያህል ትጨምራላችሁ። አሁን የቀረን ሁለት ነገር መጨመር ነው ማለት ነው። ትንሽ እሱ ጓደኞቼ እንግዲህ እንደምታዩት በዚህ መልኩ እየበሰለ ነው። እንደምታዩት በጣም ደስ ይላል። ለመጠጣት ራሱ ያጓጓል። ቀጥዬ መጨረሻ ላይ የምጨምረው ሄልና ዘፍራን ይባላል። ይህ በአረበኛ ዘፍራን ነው የሚባለው። ይሄ መልኩን ቆንጆ ያደርገዋል። ሄሉን ደግሞ በጣም እንዲጣፍጥ ያደርገዋል ማለት ነው። ስለዚህ መጨረሻ ላይ የምጨምረው ይሄን ይሆናል። ይሄን ከጨመርኩ በኋላ ብዙም አላበስልም። Okay ጓደኞቼ እንግዲህ በዚህ መልኩ አልቋል። እንደምታዩት ቆንጆ ነው። ቆንጆ ጣዕም አለው። እንደምታዩት አወራረዱ በጣም ያምራል። ሰርታችሁ ሞክሩት። ቪዲዮውን ከወደዳችሁት subscribe አድርጉ፣ like አድርጉ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።